السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንደምናላችሁ፣ እንደምንሰነበታችሁ፣ ደህና ናችሁ? አልሐምዱሊላ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ምናልባት ዛሬ የእጅ ስራ አሰራርን አይደለም ይዤላችሁ የመጣሁት፣ ለጥያቄዎቻችሁ ምላሽ እና አንዳንድ ነገር ለማለት ፈልጌ ነው የመጣሁት። ይህንን አሰራር ምናልባት ከዚህም በፊት በተደጋጋሚ በክሮሽ የሚሰራ የምዞች ስራ color ስፌት አሳይቼ ስለነበረ ضروري ሆኖ አልታየኝም ድጋሚ እናንተን ማሳየት ማለት ነው። እንደምትመለከቱት ከዚህም በፊት አሳይቻችኋለሁኝ። ዲዛይኑም እሱን ነው የሰራሁት ሰሞኑን። ስፌቱንም እንትኑ ምርጫዬ ስለሆነ በዚህ መልኩ ነው የሰራሁት። ይህን ደግሞ ያው ከዚህም በፊት ስላሳየዋችሁ ምናልባት ወደ ላይ በፊት ጫንኳቸውን ቪዲዮዎችን እሱን ክፍል 1 ክፍል 2 መመልከት ትችላላችሁ። ካልሆነም ደግሞ እንደገና ማየት እንፈልጋለን የምትሉት ካላችሁ አሳያችኋለሁኝ፣ ስራዬም ስለሆነ ማለት ነው። እንሻላ ለዛ ነው። ይህንን ደግሞ በነጩ ስሰራ አሳይቻችሁ ነበረ። ምናልባት በነጩ ሲሆን ከመረቡ ጋር ተመሳሳይ ነው። ካሜራ ላይ ብዙም ጎላ ብሎ ስለማይታይ ላይታያችሁ ይችላል። ባለፈ በ rose color የሰራሁትን ማለት ነው። እሱ ላይታያችሁ ይችላል። ይህንን ስሰራ አሁን ደግሞ በቀይ ጀምሬያለሁ። እሱን ነው እንሻላ አሰራሩን የማሳያችሁ። ይህንንም ያው በሰሞኑ ስሰራ በዚህ color ያው ተደጋጋሚ ስራ እንዳይሆንባችሁ ጥያቄያችሁን አንብቤ ደግሞ እንሻላ በሌላ አሳያችኋለሁኝ ብዬ ነው ይህንን ያላሳየኋችሁ ማለት ነው። ባለፈው በሮዝ ያሳየኋችሁ ስፌት ስለሆነ ይሄኛው ማለት ነው። እንግዲህ እንደምትመለከቱት በጣም የሚያምር ሱፍራውም ይሄ የስኳር እቃ ማስቀመጫ በዚህ color ም በጣም ያምራል። ማንኛውም color ያምራል፣ ግን እጅ ስራ ስንሰራ ቀያይረን የምንጠቀም ከሆነ በተለይ በጣም ያምራል። ይሄ ደግሞ ተፈጥሮ color ስለሆነ የሳር color ስለሆነ በጣም ደስ ይላል። እኔ በጣም ነው የምወደው። እናንተም እንደምትወዱት ተስፋ አድርጋለሁኝ። አሁን ወደ ጥያቄያችሁ ስገባ በመጀመሪያ ከጥያቄ በፊት ማለት የምፈልገው ነገር ቢኖር እኔ ለዚህ ስራ አዲስ አይደለሁም ብያችኋለሁኝ። ጠብዓን በፊትም አገር ላይ ስሰራ የነበርኩኝ ሰው ነኝ። ስራዬ ነው፣ ሙያዬ ነው። ነገር ግን አሁን እናንተን ለማስተማር እናንተን ለማሳየት የጀመርኩት መንገድ ለእኔ አዲስ ነው። እንደምታውቁት አዲስ ጀማሪ ነኝ። እናንተ አስተያየት በምትሰጡኝና comment ኣችሁን አንብቤ ራሴን ማስተካከል እችላለሁ። በዛ መንገድ ራሴን አስተካክላለሁ። አሁን comment ኣችሁን አነባለሁ፣ አስተያየታችሁን አነባለሁ። በጣም ይጠቅመኛል። ለእኔ ገንቢ፣ ጠቃሚ፣ አስፈላጊ ስለሆነ comment አድርጉልኝ። Comment ኣችሁን ሁል ጊዜ አነባለሁ፣ አስተያየታችሁንም እቀበላለሁኝ። ለእኔ ገንቢ፣ ጠቃሚ፣ አስፈላጊ ነው። ማንኛውም ሰው ስራ ሲሰራ አስተያየት የማይቀበል ከሆነ፣ comment ካላነበበ፣ የራሱን ጠሪቅ ብቻ ይዞ የሚጓዝ ከሆነ ራሱንም የሚያስተምረውን አካልም አይጠቅምም፣ ወደፊት አይራመድም። እና ይሄ ደግሞ ለእኔ በጣም አስፈላጊ ነው እና እንሻላ ከእናንተ አስተያየትን እፈልጋለሁኝ። ምናልባት ካሜራ አቀማመጥ ሳሳያችሁ እንደዚህ አይነት ነገሮች እንደዚህ አድርግ፣ እንደዚህ አሻሽይ ስትሉኝ እኔ ራሴ አሻሽለዋለሁ ማለት ነው እንሻላ። ለዚህ እንሻላ comment ስር ጻፉልኝ፣ ለሌሎችም share አድርጉ። ብዙ እኔ የምችለውን ማለት ነው የምችለውን የህፃናቶች አልባሳትም የባህል አልባሳትም ሆነ የሱፍራ አሰራር፣ የተለያዩ የሱፍራ አሰራር ስላሉ ዲዛይኖችን እንሻላ community ላይ እለጥፍላችኋለሁ። ከዛ በማየት ማዘዝ ትችላላችሁ። ራሳችሁም ደግሞ የራሳችሁ ዲዛይን ከራሳችሁ ዲዛይን ያላችሁ ዲዛይን አምጡና ይሄንን ስሪ ወይ ደግሞ ለእኔም በቴሌግራም እና በሜሴንጀር መላክ ትችላላችሁ። ለራሴም ዲዛይኖችን እፈልጋለሁ። እናንተም ማዘዝ ከፈለጋችሁ ከዲዛይን ጋርም ብትመጡ፣ ከራስሽም ብላችሁ ብትመጡ ሁለቱንም እናስተናግዳለን። ለምትሰጡኝ comment፣ ለምትሰጡኝ ማበረታቻ አስተያየቶች በጣም እጅግ አድርጌ አመሰግናለሁ። በጣም አብዝቶ ደስ ብሎኛል ስለምትከታተሉኝና ስለ ከኔ እኔ የምችለውን ለማወቅ ስለምትጥሩ ሁላ በጣም እጅግ አመሰግናለሁ። በዚህ አጋጣሚ አንድ እህታችን የ community ስር አስቀምጥላቸዋለሁ። እሷ የሰርታ የላከችልኝን የህፃናትን ቀሚስ በጣም ደስ ብሎኛል። ሀቂቃ ነው የምላችሁ፣ ከእሷ የበለጠ እኔ ነኝ የተደሰትኩት ማለት ነው። በዚህ አጭር ጊዜ ውስጥ እኔ ቢያንስ 5 ወር አልሆነኝም ወደዚህ ሚዲያ ከወጣሁኝ። እሷ ግን የህፃናትን ቀሚስ እኔ ከኔ ዩቱብ እየተከታተለች፣ ቻናሌ ስር እየተከታተለች የህፃን ቀሚስ ሰርታ ዲዛይኑን እንትኑን ልካልኛለች ማለት ነው። ሮዝ በነጭ በጣም የሚያምር ከኔ የበለጠ ሰርታ ማለት ነው። እንደዚህ አይነት ጀግና እህቶች አሉ። ማሻላ፣ አንድ ነገርን በማየት ብቻ ወዲያው ያንን ነገር ቀርጾ የሚያስቀምጡት ማለት ነው። በጣም ደስ ብሎኛል እና እናንተም እንደዛው ብዙ ልጆችም የእጅ ስራ እንደዚህ ባለፈ የሰራሁትን ቀይ ነጭ በቀይ እሱን ሁሉ ሰርቶ የላኩልኝ እህቶች አሉ። በጣም እጅግ አብዝቶ ደስ ብሎኛል። እናንተ የሆነ ነገር አስተምራችሁ ሰው ከእናንተ ሲማር ያስደስታል። እኔ አሁንም ቢሆን የምመክራችሁ ነገር ቢኖር አንድ ነገርን ለማወቅ ተስፋ ያለመቁረጥ ብቻ ነው የሚያስፈልገን እንጂ ማንኛውም ሰው፣ ማንኛውም ዛሬ ላይ እውቀትን ይዞ እዚህ ዓለም ላይ የሚሽከረከረው ሁላ በእናቱ ሆድ ተምሮ የወጣ የለም። እዚህ አዱንያ ላይ ከወረደ በኋላ ነው ይሄንን እውቀት የሚይዘው እና እኛም ብዙ ነገር መማር እንችላለን። ተስፋ መቁረጥ የለብንም። ብዙ ነገር ለመማር ደግሞ ራሳችን ተስፋ ሳንቆርጥ ራሳችን ማዘጋጀት ብቻ ነው፣ ትጋት ብቻ ነው የሚያስፈልገው። እንሻላ አሁን ወደ እናንተ ጥያቄ ስገባ የመጀመሪያ ጥያቄያችሁ በብዛት ያገኘሁት ክሩ የት ይገኛል ነው። ምናልባት ክሩ የት እንደሚገኝ ጅዳና ዱባይ ላይ ያላችሁ እህቶች እንሻላ አሳውቃችኋለሁኝ። ዱባይ ላይ የምትገኙት community ስር አስቀምጥላችኋለሁኝ። ከዛ በማንበብ የአካባቢያችሁ ስም ስለሆነ ታውቁታላችሁ። ዱባይና ሰንዓ የሚባል ቦታ የት እንደሚገኝ comment ስር ጽፍ አስቀምጥላችኋለሁኝ። ጅዳ ግን የሚገኘው እኔም ከጅዳ ጅዳ ስላለውኝ ኬት እንደምገዛ አንድ በብዛት የሚገኘው እንትን ነው፣ ቦዋዲ አበሻ ሱቅ፣ ማንኛውም አበሻ ሱቅ ይሄንን የምታጡት ሱቅ የለም። ሁሉም አበሻ ሱቅ ይገኛል። ሌላው አየስ ሰላማ፣ አየስ ሰላማ ይሄንን አበሻ ሱቅ ሁሉም ቦታ ታገኙታላችሁ። ግን አረቦች ጋር አላየውም፣ አበሾች ጋር አለ። አየስ ሰላማና ቦዋዲ አለ። ሌላ ቦታ አላጋት። አሁንም እንክሽ ሞኮሮና የምትኖሩት እንክሽ ሰፈር አለ። እዛም በሰፊው ይገኛል። እዛ ደግሞ የመኒ ጋ ነው የሚገኘው። ሌላው ሪያድ ሁለት ቦታ ተነግሮኛል። እንሻላ እሱን አረጋግጬ እነግራችኋለሁ متأكد ሲሆን ማለት ነው። ዱባይ ያላችሁ እንሻላ ሁለት ቦታ ተነግሮኛል። Comment ስር እንትን link ኡ ስር አስቀምጥላችኋለሁ። Community ስር ገብታችሁ ማንበብ ትችላላችሁ የሚገኘውን ቦታ ማለት ነው። ይህንን ይመስላል። አይታይም ላላችሁ እንግዲህ ነግሬያችኋለሁ። ካስተያየታችሁ በኋላ በሰፊው እያስተካከልኩኝ የሚሄድበት አጋጣሚ ካሁን በኋላ ይፈጠራል ብያችኋለሁ። አሁንም comment አድርጉኝ፣ አስተያየት ስጡኝ። ሀታ ነቀፌታ ራሱ ለእኔ ትልቅ ቦታ አለውና ስሜታችሁ የፈጠረባችሁን ስሜት ነው የምትገልጹትና ከተጠቀማችሁበት ደግሞ እናንተን ከጠቀመ ይሄ አሰራር የምትፈልጉት ከወደዳችሁ like፣ share፣ comment፣ subscribe ማድረግ አትርሱ። ቤተሰብ ሆናችሁ እኔ የምሰራቸውን ስራዎች ሁሉ በመከታተል እኔንም እናንተም እንድንጠቀም አድርጉ። ለእህቶቻችሁ share በማድረግም ተባበሩኝ።
ጀዛኩም ላሁ ኸይረን። ሁላችሁንም እጅግ አድርጌ አመሰግናለሁኝ። እናቴ ሞት ደንግጣችሁ ዱዓ ላደረጋችሁላትም ሁላችሁም አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ክፉ ሙሲባ በላ አላህ ይጠብቃችሁ። እኔ ላይ የደረሰው ማናችሁም ላይ በስደት አይድረስ ብዬ ላለውኝ በጣም እጅግ አድርጌ ነው ማመሰግናችሁ ላደረጋችሁላት ዱዓ አምን ብያለሁ። ሁላችሁንም አላህ ይጠብቃችሁ። አላህ ከመላ ቤተሰቦቻችሁ ጋር በሰላም ያገናኛችሁ። ላለውኝ በዚሁ እንሻአላህ እንሰነባበታለን። ለሚቀጥለው ስራዬ በሰላም እንድንገናኝ በዱዓ አትርሱኝ። እናንተም በያላችሁበት አላህ ይጠብቃችሁ። በሰላም ቆዩልኝ።